በሐዋሳ ቅርንጫፍ ኢሚግሬሽን ዜግነትና ወሳኝ ኩነቶች ኤጀንሲ ከፖስታ አገልግሎት ድርጅት ጋር በጥምር በሚሰጠው የፓስፖርት አገልግሎት ዙሪያ ቅሬታ እንዳላቸው ለደቡብ ሬዲዮና ቴሌቪዥን ድርጅት ሀሳባቸውን የሰጡ ተገልጋዮች ይናገራሉ።
በኢሚግሬሽንና በፖስታ ቤት ያለውን ችግር እኔ በራሴ ስገመግመው ሳየው ኢሚግሬሽን ስትሄድ የሚነገርህ መልስና እዚህ የሚነገርህ መልስ ይለያያል። ኢሚግሬሽን almost pending ነው፣ almost ተሰርቷል ይለዋል። እዚህ ስትመጣ 2 ወር ይለዋል። ከኢሚግሬሽን መጀመሪያ ፓስፖርት ከፍዬ ስወጣ በ2 ወር ውስጥ ትወስዳለህ። 60 ቀን ነው የሚል የተለጠፈው። በ60 ቀን okay፣ በዛ ሰዓት አስቤ ቀኔን 60 ቀኔን ጨርሼ ስመጣ አልመጣም። ከ2 ወር በኋላ ነው ተባልኩ።
ቀጠሮ ቀጥረው ቀጥረው እስከ 4 ወር ድረስ ተጉላልቻለሁ።
መጀመሪያ ሲመጣ ቀጠሮ ተባለ። በቀጠሮ ሶስት ጊዜ ተመላለስኩ። በዛን ሰዓት ደግሞ እኔ ያው ለቤቴ ድሃ ነኝ፣ ሰርቼ የሚያገኝ ነኝ። ሰዓቱን እያቃጠልኩ፣ ጊዜውን እያቃጠልኩ፣ በዛ ሁኔታ ደግሞ ቤተሰብ እየተጎዳ ነው።
በሶስተኛ ወር ማለት ነው ተቀጥረን ነበረ እዚህ ፓስፖርት ለመውሰድ እና ዛሬ ጊዜያችንን ሰውተን ያለንን ትራንስፖርት አድርገን መተን ይኸው የተጉላላን ነው ማለት የተቀጠርንበት ቀን ነው ዛሬ መውሰድ እያስፈለገን እኛ ወጪያችንን ጊዜያችንን ማባክነን መተን እዚህ እየተንገላተን ነው እና ተገቢ መልስም አላገኘንም። በስርዓት የሚያናግረንም ሰውም አላገኘንም።
ቀጠሮን ጠብቄ እኛን ስንመጣ እንግዲህ አሁን ያልተማረ ሰውም ቀጠሮ ለመጠበቅ ጥረት ያደርጋል። ግን ቀን 25 ላይ ነው ተብለን እንግዲህ ትራንስፖርት ከአርባ ምንጭ እስከዚህ ድረስ 150 ብር ነው። ደርሶ መልስ እንግዲህ 300፣ አልጋ አለ፣ የሚበላው ምግብ አለ፣ ብዙ ወጪ ያው እያለ እነሱ ግን ይሄን ሳላስቡ እንደኔ ቢያንስ የተቸገሩት ብዙዎች ስላሉ ለውጥ ማግኘቱን ይቅርና ያለው ነገር ከኪስ ቢያንስ የልጆቻቸውን ቀለቡን እያጡ ስለሆነ ቢያንስ ያለውን ይሄን ቅሬታውን ለመስማት ጥረት አድርጋችሁ ስለመጣችሁ እናንተም ቅድሚያ አመሰግናለሁ።
አሁን ይህ የምትመለከተው ህዝብ በሙሉ ከ4 ወርና ከ5 ወር ከ6 ወር የቆየ ህዝብ ነው ያለው። ብትገቡ store ላይ የሀገር ፓስፖርት ነው የተከማቸው። ትክክለኛ መፍትሄ እየተገኘ አይደለም እዚህ።
የፓስፖርት አገልግሎቱ 3 ወር ብቻ እንደሚፈጅ ቢነገርም በቀጠሮው መሰረት ምላሽ ባለማግኘታቸው ለተለያዩ ኢኮኖሚያዊና ማህበራዊ ችግሮች እየተዳረጉ ስለመሆናቸውም ተገልጋዮቹ አንስተዋል።
ዝም ብሎ ቀጠሮ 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 ይበዛል። ያው እስካሁን አልወስድም ማለት ነው። ለዛሬ ደግሞ ይሄ ያው የኔ ፓስፖርት ለሶስተኛ ጊዜ ነው መጣው።
ከብዙ ቦታ ከኦሮሚያ ክልል እና ከዛ ከበለጡት ከ3ና 4 ቀን በላይ ሄደው ተጉዘው ከሚመጡት በጣም ከ1,000 ብርና ከዛም በበለጠ ብር ከፍለው ነው የሚመጡት። ከፍለው መጥተው እንዲህ ተግሏልተው 3 4 ቀን አድረው በመጡት መንገድ እንደገና ተመልሰው ያላቸውንም ብር ጨርሰው በባዶ ቦታ ጊዜያቸውን እየሰዉ እና ገንዘባቸውን ጨርሰው እንደገና ሌላ ሰውን እርዳታ ለመጠየቅ እጃቸውን እየዘረጉ ባሉበት ጊዜ ነው ያለ ነው።
ቤተሰብን የሚያስተዳድረውን ብር በመንገድ እየጨረስኩ ነኝ። ሲመጣ አሁን ደግሞ ዛሬ ቀጠሮ እንትን ሰጡኝ። የሰጡትን ደግሞ ዛሬ መጥቼ ሲሰጥ ለ15 አሉ። 15 ደግሞ sure ናችሁ ስል አይደለም አልፌ መምጣት ትችላለህ፣ እስቲ ወርም ሊሆን ይችላል አሉ።
የመጀመሪያ የዜግነት ፓስፖርት፣ የሀገሪቱን ዜግነት ፓስፖርት ማግኘት አለበት አንድ ሰው። ለምሳሌ እኔ training በመስሪያ ቤት የ training እድል አምልጦኛል። ያቺ ፓስፖርት ያስፈልጋል ተባልኩ። ፓስፖርት በ6 ወር ስላልደረሰልኝ almost ከጨዋታ ውጭ ትሆናለህ።
በጉዳዩ ዙሪያ የሚመለከታቸው አካላት አፋጣኝ መፍትሄ እንዲሰጧቸውም ተገልጋዮቹ ይጠይቃሉ።
ለመንግስት አካላት ያው ነገሩ በጊዜ ማከናወን እንዲቻል ማድረግ ምንዶ በዛ ሄደን ደግሞ ሰርተን ለቤቶቻችን ለውጥ እንድናገኝ ሁኔታዎች እንዲፈጥኑ ቢያደርግ ጥሩ ነው ይላል።
ስለዚህ ይሄ ነገር መንግስት detail ይሄ ነገር ገብቶ ለህዝቡ መፍትሄ የሚሆነው ነገር በዚህ በፓስፖርቱ ጉዳይ ቢሰጥ መልካም ነው እላለሁ እኔ።
የተገልጋዮቹን ቅሬታ መሰረት አድርገን ምላሽ እንዲሰጡን የጠየቅናቸውና በፌዴራል ኢሚግሬሽን ዜግነትና ወሳኝ ኩነቶች ኤጀንሲ ምክትል ዋና ዳይሬክተር የሆኑት አቶ ታምሩ ግልበቶ ከፓስፖርት እጥረት ጋር ተያይዞ ከ3 ወር በላይ የትኛውም ዜጋ መቆየት እንደሌለበትና የሚያቆዩ ሁኔታዎችም ካሉ በፌዴራሉ ማዕከል መቀበል እንደሚቻል ተናግረዋል።
ከፓስፖርት አሰጣጥ ጋር ተያይዞ ኤጀንሲውን የፓስፖርት ህትመት የሚደረገው በውጭ ሀገር company ከመሆኑ ጋር ተያይዞ የፓስፖርት እጥረት ገጥሞታል። ይህንን የገጠመውን ችግር እስከሚፈታ ድረስ ውስን ያለውን ፓስፖርትን ለህብረተሰቡ ለመስጠት ቅድመ ሁኔታዎች ተቀምጠዋል። ፊት በአጭር ቀናት ውስጥ የሚሰጠው ፓስፖርቱ ታትሞ እስከሚመጣ ተገልጋዩ ተመዝግቦ ወረፋ ይዞ እንዲጠብቅ በማድረግ በ3 ወር ውስጥ ፓስፖርት እንደሚሰጥ መመሪያ አውጥተናል።
ተገልጋዮቹ የሚያቀርቡት ጥያቄዎች አሳማኝ ከሆኑ ደግሞ በአንድ ቀን ጭምር ፓስፖርት የመስጠት ስራ ሊከናወን እንደሚችልም አንስተዋል።
5 ወር 6 ወር የሚለው ነገር እኛ በ5 ወርና በ6 ወር የምንሰጠው የፓስፖርት አሰጣጥ የለንም። እኛ የምንሰጠው አሁን ከገጠመን ችግር አንጻር በ3 ወር ውስጥ ፓስፖርቱ እዛ ወደ የቅርንጫፍ ላይ የተመዘገቡ ሰዎች እስከ ቅርንጫፍ ድረስ እየደረሰላቸው ያለውን ሁኔታ ነው የምናውቀው። ልክ 3 ወር ላይ ፓስፖርት ካልደረሰ የመጠየቅ መብት አላቸው። በዚህ 3 ወር ሊቀርብልኝ አልቻለም ከተባለ ቅርንጫፍ ጽህፈት ቤቱ በኤጀንሲው ቅርንጫፎችን ለሚከታተለው የኛ እዛ ቅርንጫፍ ጽህፈት ቤቶች ለፌዴራሉ ይሄን አሳውቆ በአስቸኳይ መፍታት ይገባቸዋል። በሌላ በኩል ለምሳሌ ስልጤ፣ እዚህ ቅርብ ያለው ጉራጌ ምናምን አካባቢ ወደዛ ከሚሄድ ይልቅ ያንን ካርኒ ቀጥታ ይዞ እኔ ጋር እንኳን ቢመጣ ወዲያውኑ ይሄንን የሚያጣራበት ክፍል ያደራጀ ነው አለ። ስለዚህ እዛ ቦታ ሄደው ህትመቱ ታትሟል፣ ተሰራጭቷል ተብሎ check ተደርጎ ወዲያውኑ confirmation ለሰዎች የሚሰጥበት፣ ፓስፖርቱ ተሰራጭቶ ከሆነ የተሰራጨበት አለ፣ ሄዶ እዛ ፖስታ ቤት ያንን ፓስፖርት መቀበል አለባቸው። ካልተቀበሉ እና ፓስፖርቱ ሳይሄድ የቀረ ከሆነ check ተደርጎ እዛው በቆሙበት ታትሞ የሚሰጥበት አሰራር ነው ያለንን እንጂ እስካሁን ድረስ ይሄ አይነት መረጃ አልመጣልንም። ትልቅ የአቅም ክፍተት አለ፣ የማስፈጸም አቅም ክፍተት አላቸው እዛ ያሉ ሰዎች። ስለዚህ ገምግመን ሰዎችን የመቀየር የማስተካከል ስራዎች እየተሰራ አሁን በቅርብ ጊዜ ሰው ልከን እዛ ያለውን ስራ ገምግሞ እንዲመጡ ያደረግንበት ሁኔታ አለ።
ሕጋዊ ባልሆነ መንገድ በገንዘብና በዝምድና የሚሰሩ ባለሙያዎችን በሚመለከት ጣቢያችን ላነሳላቸው ጥያቄም ተገቢውን ማጣራት በማድረግ የእርምት እርምጃዎች እንደሚወሰዱም ገልጸዋል።
በገንዘብ በምናምን ይሰራል የሚባለው ሊሆን ይችላል። እኛ ግን እርምጃ እንወስዳለን። በገንዘብ ሲሰራ መረጃውን አምጥቶ ለእኛ የሰጠ አካል immediately ሰራተኛው በህግ እንዲጠየቅ ስራዎች እየተሰሩ ያሉበት ሁኔታ ነው ያለው።
የፓስፖርት ህትመት በሀገር ውስጥ ለምን አይጀመርም ስንል ላነሳንላቸው ጥያቄም ተከታዩን ምላሽ ሰጥተዋል። ፓስፖርቶችን ለተገልጋዮች ከማሰራጨት ረገድ የሚታዩ ክፍተቶች ስለመኖራቸውም አቶ ታምሩ አልሸሸጉም።
ብዙ ሰው ፓስፖርት ለምን ኢትዮጵያ አይታተምም ይላል። ፓስፖርት በጣም ትልቅ ኢንቨስትመንት ነው። የያዝነው ፓስፖርት ስናየው የሆነ ወረቀት ይመስላል እንጂ ውስጡ ላይ የዓለም አቀፍ ስታንዳርድ ያላቸው ብዙ ነገሮች ተካቶ ነው። አንድ የኢትዮጵያ ፓስፖርት የትም አገር ሄዶ በ system ውስጥ ሲገባ ሊነበብ በሚችል መንገድ ነው መሰራት ያለበት። ይሄን ቴክኖሎጂ እዚህ አምጥተህ ለማሰራት አንደኛ huge budget investment cost ይጠይቃል።
በኢትዮጵያ ፖስታ አገልግሎት ድርጅት የኮሚዩኒኬሽንና ዓለም አቀፍ ግንኙነት ከፍተኛ ባለሙያ የሆኑት ወይዘሮ ብይን ገድሉ የድርጅታቸውን ሚና በሚመለከት ማብራሪያ ሰጥተዋል።
ፓስፖርት ከኢሚግሬሽን እንደደረሰው የሰራተኞችን ጊዜና ጉልበት በመጠቀም የመጣውን ፓስፖርት ለደንበኛው ለማደል በጣም እየሰራ ነው የሚገኘው ማለት ነው። በፊት ስንዋዋል እኛ በየጊዜው የሚመጡትን ፓስፖርቶች ለእኛ እንድናድል ሰጥቶን እኛም ለደንበኛው ማድረስ ነበረ። አሁን ግን በየጊዜው እየመጣ አይደለም ፓስፖርቱ። ለምሳሌ አሁን በየካቲት ወር ነው እንደውም በየጊዜው መምጣት የጀመረው። እጥረት አለ፣ የግብአት እጥረት፣ የፓስፖርቱ ከውጭ ነው የሚመጣው ፓስፖርቱ ራሱ ታትሞ። ስለዚህ ተናቦ መስራት ላይ ሳይሆን ክፍተቱ ተዘጋጅቶ የመጣውን ፓስፖርት የኢትዮጵያ ፖስታ አገልግሎት ድርጅት ሲሰጠው ለደንበኛው ግን የሚያደርስበት ምንም ምክንያት የለውም።